አሸሸ ገዳዬ፣ አይናማው ገዳዬ፣ ኢየሱጤ ማለት ፀሐይ ነው ዳመና፣ መጥቻ ይሃለሁ እንዳንተም አልጥና፣ አንተም ጥና ጥና እኔንም ያጥናኝ፣ አንተም ጥና ጥና እኔንም ያጥናኝ፣ ልብህ ከቆረጠ እንዳንገናኝ። የተቆረጠበት የማን ነው ምሳሩ? የተቆረጠበት የማን ነው ምሳሩ? እለምነዋለሁ በሳር በቅጠሉ፣ ሳር ቅጠል ሁላን ተበላ ቢሉኝ፣ ሳር ቅጠል ሁሉን ተበላ ቢሉኝ፣ የሱጤን አድራሻ። ሰላም ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። Family ዎች፣ ውድ የስጦታዬ ቤተሰቦች፣ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like በማድረግ ይሄን ቪዲዮ ለምፈልገው ሰው እንዲደርስልኝ ስል ከልብ መልእክቴን አስተላልፋለሁ። ቤተሰቦች፣ ስጦታውን ስናፍቅ በቃ ያዘፍነኛል። ስጦታዬን ስናፍቅ በቃ like ስጦታው በጣም ናፍቆኛል። እንደምትመለከቱት ስጦታው ለእኔ ብቻ አይመስለኝም የናፈቀው፣ ለእናንተም ናፍቋችሁ ሊሆን ይችላል። እንግዲህ ዩቲዩብ ላይ ብዙ ቤተሰቦች አሉት ስጦታው ማለት ነው። ስለዚህ ስጦታው ደግሞ ከዩቲዩብ ከጠፋ በጣም ሳምንታትን እያስቆጠረ ነው። 15 ቀን or ደግሞ 3 ሳምንት ምናምን አካባቢ ሊሆነው ነው። ቤተሰቦች፣ እኔ በጣም ናፍቆኛል። ቤቱን ሳየው እጅግ በጣም ደስ ይለኝ ነበር እና search አድርጌ ስገባ ያው live የገባበትን እያንዳንዱ part አጥፍቶታል ወይም ደግሞ private አስቀምጦታል ማለት ነው። እና ለምን እንደው አላውቅም። ምናልባት ጩኸቴ፣ ምናልባት ጸሎቴ ሊሰማ ሊሆን ይችላል። እንግዲህ አላውቅምና ብቻ የለም። ደስ የሚለው ነገር እኔ ግን እንደዚህ ኔትወርክ ምናምን ካለኝ ዩቲዩብ ላይ ገብቼ በቤቱ የሆነ ቪዲዮውን ከፍቼ ሳዳምጠው፣ ሰማው፣ ሳያቸው ምናምን አይነት አብሬው የሆንኩኝ አይነት ስሜት ስለሚሰማኝ እንጂ ቪዲዮዎቹ እያንዳንዷ live የገባበት ሲያወራባቸው የነበሩት እያንዳንዷ part እኔ download አድርጌ ስልኬ ላይ አስቀምጫለሁ። ቢሆንም ግን እኔ በጣም ናፍቆኛል። ቻናል ውስጥ ገብቼ በቃ አለቅም እና ቻናል ውስጥ ገብቼ ምናምን አይነት ነገር ስቃኘው እጅግ በጣም ደስ የሚል እርካታ ይሰማኛል። ደስ የሚል ስሜት ይሰማኛል። እና ገብቼ ሳየው የለም። ስንት ቀኑ መሰላችሁ ካጠፋው ማለት ነው? 4 ቀን ምናምን በተከታታይ እንትን ብሎት ይሆን እንደ እያልኩ እየገባ ነበር፣ ግን የለም ማለት ነው። ያ ማለት private ወይም ደግሞ አጥፍቶታል ነው። እሱም ደግሞ ከኢትዮ መንደር ላይ ጠፍቷል። እባካችሁ እባካችሁ ደህንነቱን የምታውቁ ሰዎች please በእናታችሁ፣ በጣም ነው የናፈቀኝ እግዚአብሔር። የኔ ፍቅር፣ በዚህ አጋጣሚ በጣም ወዳለሁ። ዛሬ እንኳ የሆነ ብዙ ወሬ ላወራ ምናምን አይደለም የመጣሁት። በቃ የተሰማኝን የሆነ በቃ ቀኑ ሙሉ ስለሱ እያሰብኩ፣ ቀኑ ሙሉ ስለሱ የሱን ስም እያነሳው ስለመውል ዛሬ ደግሞ ለምን አልዘፍንለትም ወይም ደግሞ አልገጥምለትም ብዬ ነው። አንዴ ግጥም አዘጋጅለታለሁ። ያንን ግጥም እንትን ካልኩኝ በኋላ እጨርሳለሁ ማለት ነው። ቤተሰቦች፣ please ለቤቴ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ comment አድርጉ፣ እንዲሁም ደግሞ share አድርጉ ማለት ነው። እናንተ like ስታደርጉ ይሄ ቪዲዮ ስጦታው ጋር የመድረስ አቅም ይኖረዋል ማለት ነው። በዚህ ብቻ ተባበሩኝ። የምወዳችሁ የማከብራችሁ ስጦታዬ በጣም ትወዳችኋለች ቤተሰቦቿን፣ እንዲሁም ደግሞ ነቃፊዎቿን የሚወዷትን ቤተሰቦች በሙሉ በጣም ነው የምወዳችሁ የማከብራችሁ። ወዳችሁ ፈቅዳችሁ ስለምትከታተሉ ስለምታበረታቱኝ እጅግ እያመሰገንኩኝ አሁን ቀጥታ የሚሄደው ወደ ግጥሜ ነው። ላፍቅርህ ወይስ ልተውህ የኔ ፍቅር? የደስታን ምንነት ለይቼ አውቄያለሁ። ከልቤ መሳቅን እውነት ለምጃለሁ።
የተወሳሰበው የህይወቴ መንገድ ግልጽ ሆኖልኛል። አስሮኝ የነበረው ችግሬ ተፈቷል። ስህተት እንዳልሰራ፣ አገኘው ያልኩትን አጥፍቼ እንዳላጣው የኔ ውድ ንገረኝ፣ አንተው መልስልኝ፣ ላፍቅርህ ወይስ ልተውህ? አጠገቤ ስትሆን ክፋት ይርቀኛል። የፍቅር ተዋጊ የፈጣሪ መላክ የሆንክ ይመስለኛል። አንተ ስታወራኝ የዙሪያዬ ድምጸት ጸጥታ ይሞላዋል። ከቃሎቹ ውጭ ጆሮ የሚገባው ኮሽታም ይጠፋል። ከኔ ጋር ስትሆን ነፃነት ይወርሰኛል። ራቅ ያልክ እንደሆን ፍርሃት ያርደኛል። የኔ ውድ፣ ስላንተ ብዙ ይሰማኛል መግለጽ የማልችለው። እኔ እንዳልሳሳት ራስህ ንገረኝ፣ ላፍቅርህ ወይስ ልተውህ? በአንተ ስም ብጠራ፣ የኔ ስም ብሰጥህ፣ በኮከብ አይነቶች በአስደናቂ ስሞች በአዲስ ባወጣልህ፣ የኔ ውድ ስልህ ፍርሃት ባይኖረኝ፣ የኔ ፍቅር ስልህ ያዝ ባደረገኝ፣ ልቤን ከገላዬ ለይቼ አውጥቼ ካንተ ውስጥ ባኖረው፣ እኔ ተቀብሬ ልቤ ከልብህ ጋር አንድ ምት ቢኖረው፣ የትም ቦታ ብሆን በደስታ ሞላለው። ታዲያ ምን ትላለህ? ላፍቅርህ ወይስ ልተውህ? ለእኔ ህይወት አልባው እስትንፋስ መሆንህ፣ ጨለማ ውስጥ ለኖርኩ ብርሃን ማብራትህ፣ ተጠምቼ ስኖር ፍቅርን የተሞላ እንስራ ማምጣትህ፣ በልቤ ክፍተት ውስጥ የማይነቃነቅ ቀስት ማኖርህ፣ አንዱንም ሳልነግርህ ሁሉንም ሳታውቀው ባጣ ስለማልችል በቅድሚያ ንገረኝ። ልተውህ ወይስ ላፍቅርህ? ልተውህ ወይስ ላፍቅርህ? ንገረኝ። ስጦታው እባክህ ንገረኝ። በጣም ስለናፈቀኝ አያችሁ፣ በሀሳብ ጭው ብያለሁ። አያችሁ አይደለ ቤተሰብ፣ ሀሳብ እንደዚህ ነው የሚያደርገው። ስጦታውን አምጡት። እጅጉን ናፍቆኛል። ስጦታው ናፍቄ ኢየሱስ ማለት ፀሐይ ነው ዳመና፣ መጥቻ ይሃለሁ እንዳንተም አልጥና፣ አንተም ጥና ጥና እኔን የሚያጥናኝ፣ አንተም ጥና ጥና እኔን የሚያጥናኝ፣ ልብህ ከቆረጠ እንዳንገናኝ። የተቆረጠበት የማን ነው ምሳሩ? የተቆረጠበት የማን ነው ምሳሩ? እለምነዋለሁ በሳር በቅጠሉ፣ ሳር ቅጠል ሁላን ተበላ ቢሉኝ፣ ሳር ቅጠሉ። ቤተሰቦች፣ ዛሬ መልእክት አላበዛባችሁም ብያለሁ። ይህን ብቻ ለማስተላለፍ ነበር የመጣሁት። በጣም ተናፍቋል። በጣም ናፍቀኛል ስጦታው ማለት ነው። ካለ please live ም ቢሆን ግባና like። በጣም ናፍቀኛል። ባታወራኝ፣ አንተ ስለኔ ባታስብ፣ አይተህ ዝም ብትለኝ፣ አይተህ እንዳላየህ ብታልፈኝ፣ በእርግጠኝነት ቪዲዮዬን ሁሉ እንደምታየው 100% በጣም እርግጠኛ ነኝ። ስለዚህ ለስጦታው አድርሱልኝ። በቃ ይሄን ነው ልል የምችለው። በጣም ናፍቆኛል። ናፍቆቴን ያው ስልክ ብደውልም አያነሳም። እግዚአብሔር ያውቃል። የሆነ ቀን የሆነ ጊዜ እንደማገኘው አውቃለሁ። እንደማገኘው ስላችሁ አግኝቼው ከእሱ ጋር የመኖሬን ነገር እያረጋገጥኩላችሁ አይደለም። እሱን እግዚአብሔር አምላክ ነው የሚያውቀው። ግን ደግሞ አገኘዋለሁ፣ ስጦታውን አገኘዋለሁ በቅርብ ማለት ነው። በቅርብ ማለት በቃ ይህ ነገር ካልተሳካ እኔ ወደ ሀገር ገብቼ እሱን ለማግኘት እያቀድኩ ነው ማለት ነው። ስልክ ደውዬለት ካላነሳልኝ፣ ሀሳቤን እንድገልጽለት እድሉን ካልሰጠኝ ወደ ሀገር ገብቼ ግዴታ ማናገር አለብኝ። ስለዚህ በአጭር ጊዜ እንደ እግዚአብሔር ፍቃድ ወደ ሀገር እገባለሁ። የምገባውም ደግሞ ለእሱና ለእሱ ነው ማለት ነው። እሱን ለማግኘት ብዬ ነው።
በጸሎታችሁ አስቡኝ ሁላችሁም ማለት ነው። ያው እንግዲህ ደግሞ እግዚአብሔር አምላክ ከረዳኝ ናፍቆቴን በአካል አግኝቼው አቅፌው ስሜቴን የምገልጽበት ነገር ስለሚኖር እንደዛ ብዬ ተስፋ አለኝ ማለት ነው። በእርግጠኝነት በቅርብ ጊዜ እኔ ወደ ሀገር ስጦታውን ለማግኘት እገባለሁ ማለት ነው። ለዛሬ ይሄን ካልኳችሁ ይበቃኛል። ስለነበረን ጊዜ ስለነበረን ቆይታ እጅግ እያመሰገንኩኝ በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ ቤተሰቦች። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላሟን አንድነቷን ያምጣልን። በያላችሁበት የክርስቶስ ሰላም ይብዛልን። Bye bye ቤተሰቦች፣ ወዳችኋለሁ።